እግዚኦ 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 እግዚኦ! ፍትህ አለ፣ ፍትህ አለ፣ ኢትዮጵያ ፍትህ አለ። አቤት ሀገራችን ልትለወጥ ነው። ሀገራችን ልትለወጥ ነው። ሀገራችን ልትለወጥ ታሰረ ታሰረ። ተጫወቱብን። እኛም እናቴ ፊታችን ሰፍቷል። መጫወቻ አድርጉን። Part two ታሰረ፣ mood ያዙብን። ከዛ ደግሞ ታይ እንዴት ይታሰራል? ሁለት ልጆች እኮ አሉ ዳልቻ። ምንም ቢሆን እኮ ቢሳደብም ሁለት ልጆች አሉት ዳልቻ። ፎቶ profile ይደረጋል፣ በዘፈን ይደረጋል፣ ፎቶ ይለጠፋል። ተፈታ ተፈታ ይመጣና ነገ ደግሞ ማለት ነው እናታችሁ ልብዳላ እና ሸርሙጦች ምናምን እኔ እኮ መንግስት ነኝ ይላል። መጫወቻ አድርጉን። እኛማ መሄጃ የለን። ተጫወቱብን። እንዲያው እኮ ህዝቡ እኮ የዋህ እኮ ህዝብ ነው እኮ። አንዱ ፍቅር እኮ የእውነት እኮ ከልባችሁ መርዝነታችሁን ትታችሁ እኮ ፍቅር ብታሳዩት ይሄ ማህበረሰብ እኮ ይወዳችኋል። ታሰርን በልጆቻችሁ እያላችሁ እኮ አትደበቁ። ነገም እኮ ደግማችሁ የውሸት ፍቅር እኮ አይዘልቅም እኮ፣ የውሸት ማስመሰል እኮ አይዘልቅም። ለጊዜው እኮ ነው ማሮቼ፣ ለጊዜው ነው። ማንን አሁን ነገ ተመልሳችሁ አፋችሁን ስትከፍቱ መርዛችሁን ስትሉ ዛሬ ወይኔ አይዞሽ ታሰረ ታሰርሽ ምናምን ያለሽ ሰው ደግሞ መልሶ ራሳቸው ናቸው የሚጨፈጭፏችሁ። ራሳቸው ስለማቅ ነው። እኔ social media ን በደንብ ቅርጥም አድርጌ በልቼዋለሁኝ። እዚህ ቲክቶክ በተለይ ደግሞ ከሀ እስከ ፐ ትናንትና እኮ ነግራቸዋለሁ። ከሀ እስከ ፐ ስለማቃችሁ ነው፣ ስለማቃችሁ ኢትዮጵያ ላይ እግሬ ደርሷል። እኔ ያለሁት ቤታ በድኔ አሜሪካ ነው። እግሬ ኢትዮጵያ ነው ያለው፣ ጆሮ ኢትዮጵያ ነው ያለው። ሁሉን ነገር በደንብ ነው የማውቀው። እና ሰው እንዲወዳችሁ ወይ ሰው እንዲቀበላችሁ ሁሌ የምላችሁ በልጆቻችሁ አትደበቁ። ልጆቻችን ተነኩ፣ ልጆች አለን ምናምን ታሰርን አትበሉ እንደዛ። ለምን ነገም ተመልሶ ይሄ ህዝብ አይዞሽ አይዞሽ አይዞ ያለ ህዝብ ተመልሶ አፋችሁን ስትበለቅጡ ገንዘብ ነው ገንዘብ ዝም ብሎ ይሄ ደግሞ እንትኑ ይኸው ብርቱካን አላችሁኝ። ሁሌ ነው የምነግራችሁ። ይሄ fruit ኡ እንትን ይመጣብኛል። ተመልሰው ተመልሰው አሁንም ወገብ አገዳችሁን ነው የሚሏችሁ። የእውነት ራሳችሁን ሆናችሁ ለራሳችሁ ነግራችሁ ክፋታችሁን ተንኮላችሁን ትታችሁ ከህዝብ ጋር ተዋዳችሁ ኑሩ እንጂ ከዛ በተረፈ እያስመሰላችሁ እስከ መቼ ነው ይሄ ድራማችሁን የምትቀጥሉት? ነገ አፋችሁን መታችሁ በየህዝቡ ላይ ለሀጫችሁን ስታዝረከረኩ ነገውንም ደግሞ ትኮረኮማላችሁ። ውሸት ጥሩ አይደለም። እኔ አሁን ለምሳሌ አንድ ሰው መጥቶ ወይኔ ጊዜን አሁን እኔ በጣም ነው የሳኩትኝ እመቤቴን ጊዜ ልሰጥ ነው።
ዳልቻ ብርሃኑ ጁላ ምኑ ነው ተብሎ አጎቱ ነው ተብሎ ሲባል ነበር አልነበረም? አሁን ግን ሊያም ለጥያቄ ተብላ ተወስዳ ተጠይቃ በስነ ስርዓት ያለውን ነገር አስረድታ ነው የወጣችው። ልጄን አልገባውም ብላ ትማል እሷ ልጄን ብላ ትካድ በልጇ። ስለዚህ እንደዚህ አይነት ነገሮች ኢትዮጵያ ላይ የማይረቡ ሰዎች ሲኖሩ፣ ኢትዮጵያ ላይ መጥፎ ነገር የሚያደርጉ በተለይ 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 አሁንም እናገራለሁ፣ intention ኣቸው ሌላ የሆነ የዳልቻ intention ምንድን ነው? ኦሮሞን ሰማይ ሰቅሎ ሌላውን ማዋረድ። ኦሮሞ ለዛ እንዳልታገለ አውቃለሁ። ለእኩልነት እንጂ የበላይ ለመሆን አልታገለም። የኦሮሞ ህዝብ አልታገለም። የበላይ አድርጉኝ ብሎ አልታገለም። እንዲሁም አማራ የሚታገለው አሁን የበላይ አድርጉኝ ብሎ አማራ እየታገለ አይደለም፣ እየታገለ አይደለም። ስለዚህ ማስተዋል ያስፈልጋል። እንደዚህ አይነት ሰው እንደ ዳልቻ ያለ ሰው ማንም እንደማይደርስለት እርግጠኛ ሆኜ እነግርሃለሁ። ቤተሰብ ራሱ የማይፈልገው ሰው ቤተሰብ ራሱ የሚፈልገው አይነት ሰው አይደለም። ምክንያቱም ምን አይነት ቤተሰብ አድርገህ አብረህ ታሳድጋለህ? ምን አይነት አድርገህ አብረህ ትሆናለህ? በምን መልኩ ከሱ ጋር አብረህ ትሆናለህ? ስለዚህ እንደ ዳልቻ ያለው ባለጌ ገብቷል ገብቷል እና እንኳን ደስ ያላችሁ። ከዚህ በኋላ ሌላ ደግሞ ጥጋበኛ ኢትዮጵያ ላይ ገብቶ እንደዚህ አደርጋለሁ እንደዚህ ሆናለሁ እያልክ ባዶ ትገባል፣ ባዶ ትገባል። ጆከር ቢገኝማ አንጠልጥለው ይሰቅሉት ነበር። አልዋሽ፣ አንጠልጥለው አንጠልጥለው ነው ማውራ። ጆከር እኔ ምንም ምንም በሚሰራው ነገር አንዱም ነገር አይመቸኝ። አሁን ራሱ ከዚህ በኋላ ጌታ ምስክሬ እኔ page ጆከርን አላስገባው።
እኔ ቤት እኔ page አላስገባውም ጆከር። We done። አንተ ልጆች ላይ ያለ ጭካኔ ምንም የማይመች፣ በልጆች ላይ ያለ ጭካኔን በጣም ነው የምጠላው። ስለዚህ ከዚህ በኋላ ጆከር እኔ page ላይ አትገባም ነው። በጣም ጨካኝ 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 ሰው ነህ። ተደበቀ ያው። ስለዚህ definitely ጆከር የምትባል እኔ page ላይ በፍጹም በፍጹም አላስገባም። እኔ ሊያን እንደፈለጉ ይስደቧት፣ ልጇን በዛ ደረጃ ደብድበ ተሳድበ there's no way ከኔ ጋር ጓደኛ ልትሆን ምናምን። ዛሬውን ነው block ማድረግ። We done, we done። ብልግና የብልግና ጥግም አለው። አንተም ዳልቻም አንድ አይነቶች፣ አንድ አይነት አንድ አይነት ናቸው። ስለዚህ ዳልቻ እንደዚሁን እያልኩ there's no way አንተ ወዳጅም ሆነው we done ነው። በጣም አማራ ማያቀው ኦሮሞ ማያቀው ብልግና ሁለቱ ጋር፣ አማራም ማያቀው ሜን ብልግና፣ ኦሮሞ ማያቀው ሜን ብልግና። ስለዚህ ጆከር የሚባል እኔ ጋር there's no way እኔ block አድርጌ እኔ ጋር አትመጣም። We done። እኔ የሊያ ልጅ ከሊያ የፈለገችውን ትሁን፣ የሊያ ልጅ የኔ ልጅ ናት። የማንኛውም ሰው ልጅ የኔ ልጅ ነው። ልጅ ከሆነ የኔ ልጅ ነው። በቃ ከ16 ዓመት በታች ያሉ ልጆች በሙሉ ልጆቼ ናቸው። ምክንያቱም ማዬ 16 ዓመት next year ይሆናታል። ከ16 ከ18 በታች የሆኑ ልጆች፣ ከ18 በታች የሆኑ ልጆች የኔ ልጆች ናቸው። ልጆች እንዲነኩ አልፈልግም አልፈልግም። ልጆችን በዛ ደረጃ በተለይ የ2 ዓመት ህፃን ልጅ እንደዛ አድርጎ ከላኩልኝ በኋላ መተኛት አልቻልኩም። እኔ ጌታ ምስክሬ፣ እንደዛ ሰድቧታል። ያቺን ህፃን እንደዛ ይሰድባታል። እረ ሰይጣን አይገልጽም ጆከር፣ ጌታ ይገስጽ። አንተ ለአማራ አትሆንም። ውይ ውይ ውይ፣ ለአማራ ጨርሶ አትሆንም። በጣም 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 ነው የሚያሳፍረው። አንተም የትም ሀገር ላይ ብትኖር መጠየቅ ያለብህ ሰው፣ በጣም ክፉ ክፉ መንፈስ ያለብህ ሰው። ስለዚህ absolutely ሁለቱም ጆከር ቢታወቅ ቦታው በሰከንድ እንደሚያዝ ይታወቃል። እና እንደዚህ አይነት ሰዎችን completely ከጨዋታ ውጪ ማድረግ ያስፈልጋል። ለምንድን ነው የሚያስፈልገው? ሰውም ያርፋል። እንደዚህ አይነት ብልግና የሰማ ነው በእነዚህ ሰዎች ነው። እነዚህ ሰዎች ባመጡት ነው። እንደዚህ አይነት ብልግና social media ላይ ተናግረነው አናቅም። ተናግረን አናቅም። እንደዚህ አይነት ብልግና ተናግረነው አናቅም። ምክንያቱም ለዘመናት social media ላይ አለን። ለዘመናት እናት እንዲትሆን እያ እናቴን ሲሰድቡ ምን ሲሰድቡ እንኳን አልመልስም። No, no፣ እናት አትሰደብህ። ሁለቱም የባለጌ ጥግ ናቸው። ጆከርም ዳልቻ። ዳልቻ ፊቱን ስለሚያሳይ ቀላል ነው። ገባ። አራት ስልክ ነበር የሚጠቀመው ዳልቻ። Location ኑን እንዳያውቁበት ሌላ ቦታ ነበር ያደረገው። ስለዚህ እናትም በዛ ደረጃ የሚሳደብ ከኔ ጋር ጨርሶ ወዳጅ ሊሆን አይችልም። ጆከር ተቦልከሃል። እኔን ሰድበኝ አይደለም ግን የሊያ ልጅ የኔ ልጅ ናት፣ የኔ ልጅ ናት። እሷን እርገጣት አይመለከተኝም። ተደብቆ ማንም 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 ተደብቆ ያዙ ይለቀቁኝ ማለት ይችላል። ማንም አንበሳ መጫወት ይችላል ተደብቆ። ልክ እንደ ዳልቻ ግን ወጥተህ ስትናገር ጉሮሮ ተይዞ እስር ቤት ትገባል። ስለዚህ አማራን አትወክልም፣ ወክልህም አታውቅም። ምንም ነገር ለአማራ የተሰራ ነገር የለም የለም። ሰደብክ ሰደብክ፣ የጀመርከው አንተ ነህ፣ የጀመርከው አንተ ነህ። ዳልቻ ቀጠለ። የጀመርከው አንተ ነህ። ዘቅዝቀ ቤተሰቦች የምትሰድበው አንተ ነህ። ጀመርክ፣ እነ ዳልቻ ተቀላቀሉ። ስለዚህ ሁለታችሁም አቁም። አንተ ጆከር የምትባለው በጣም ነው ያዘንኩብህ። በጣም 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 አረመኔ ነህ። So definitely የሊያ ልጅ በዛ ነገር ስለ ልብሽ ልቧ ይሰበራል። I will tell ልቧን እንክትክቷ ነው የሚወጣ። በዚህ ደረጃ እኔ የሰው ልጅ እናት የሆናችሁ ፍረዱ። እንግዲህ እናት አይደለም አባት የሆነ ሰው እንደዛ አይነት ነገር በጣም ያሳዝናል። ስለዚህ definitely እንደዚህ አይነት ሰዎች ሰው ደፋሪ ናቸው። ህፃናት ደፋሪ ናቸው። ደፋሪዎች ናቸው። ህፃናት የሚደፍሩ ሰዎች እንደዚህ ይላሉ ደፍረው። ስለዚህ absolutely ጆከር የመጨረሻ የመጨረሻ ክፉ አረመኔ ሰው ነው። ተደብቀ ነው ግን ይሄን እነግርሃለሁ። ተደብቀ ነው። አንድ ቀን አታድርም ባትደበቅ ነው። ህፃናቶች ላይ ሁሌ የምታረገው ነገር በእውነት በእውነት ያሳዝናል። አብረው የሚያጨበጭቡልህ ደግሞ ልብ ይሰብራል። እያስተዋላችሁ ልጆች ያላችሁ፣ ቤተሰብ ያላችሁ፣ ልጆች ያልወለዳችሁ የእናንተ ልጆች ቢነኩ እንዴት እንደምትሆኑ እናውቀዋለን። እኔ ራሱ ከአማራ ሕዝብ ጋር ያን ያህል ፍጅት ውስጥ የገባሁት ልጆቼ ተነክተው ነው። በቃ እኔ ማንኛውም እናትም ሆነ አባት፣ እውነተኛ አባት እና እውነተኛ እናት ዓለማችን ልጆቻችን ናቸው። በህይወታችን ለእነሱ ነው የምንኖረው። ሰው ጋ እሱን ነው በቃ ያለን ህይወት። የእኔ ህይወት ማዬ ናት፣ አማንዬ ነው። ደሴ ህይወት ከእነሱ ውጭ መኖር አልፈልግም። There's no way እነሱን እየነኩብኝ የምኖረው ህይወት ኑሮ አይደለም። ስለዚህ እኔ ካጠፋው እኔን መናገር ማንም መብት አለ። እኔን ተተችቻለሁ፣ ብዙ ነገር ተብያለሁ። ልጆቼ ተሰድበው የሰው ልጅ አልሰድብም። ልጆቼ ተረግጠው ልጆቼን እንደ ጉድ አድርገው የሰው ልጅ አልሰድብም። ግን በመጡበት ኃይል መልሳለሁ። ያ ብቃቱ ችሎታው አለኝ። አሁንም እነዳልቻ ያንን ያህል ሲል እንዲህ ለምን አልሆነም ብለው እንኳን አሁንም አለች እማማ ፊሽካ የሰራሽውን ቪዲዮ አይቼዋለሁ። አሁንም እየተልመጠመጥሽ ነው። ምን ነው እኔን እናቴን ጭምር ስታሰድብ ያልነበር እንዴ? Page ላይ አስገብተሽ እናቴን ሁላ ስታሰድብ ያልነበር እንዴ? ወንድሞቼ አልቀረምን ስታሰድብ ያልነበር እንዴ? ምንድን ነው አሁን መሽለጥለጥ ምን አመጣው? ቪዲዮ እኮ አለ፣ የተቀመጠ እኮ ቪዲዮ አለ። እማማ ፊሽካ ምን ነው ለምን ትዋሻለሽ? እናቴን ስታሰድብ ወንድሞቼን ስታሰድብ ማን ያልተሰደበ አለ በእኔ ቤት? እማማ ፊሽካ ምንድን ነው የሚያስዋሽሽ? የዳልቻ ሲሆን ግን እኔ በጣም ብሔር ተናግረ እኔ ማ ትግራይ አልኩ እንዴ? ህወሓት ነው ያልኩት። ህወሓትን በጣም አድርጌ መጠየፍ ሰው ነኝ። ለዚህ ሁላ ዘረኝነት ቁጥር አንድ ህወሓት ናት። አሁን ነው የበረደላችሁ። አሁን ነው የበረዳችሁ። ለምን ምንም ማድረግ እንደማትችሉ አድርጎ ዶክተር አብይ አሳይቷችኋል። ምንም እዛ ሀገር ላይ ምንም ማድረግ እንደማትችሉ፣ ምንም ያውላ መወጣጠር ምንም እንደማያደርሳችሁ ስታውቁ ዜሮ ገባችሁ። ከዛ ተለማምጣችሁ ነው የምታወሩት። ምንም እንደማታደርጉ፣ ምንም እንደማትችሉ፣ ያ ምንም ማድረግ ሳትችሉ ስትቀሩ ስታቋት ጸባይ ይዛችሁ መጣችሁ እንጂ እናንተ ክፉዎች ናችሁ። በጣም ክፉ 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 ህወሓት ነው። ለዚህ ሁላ ዘረኝነት የመጣው ህወሓት ነው። ያ እንደዛ ነው። በብዛት በማየው ነገር እንደዛ ነው የማደርገው። አሁንም እግዚአብሔር አምላክ እንደዚህ አይነት ሰዎች፣ አስመሳይ ሰዎች፣ አስመሳይ ሰዎች፣ ህወሓትን እንደምጠላ ዓለም ነው የሚያውቀው። የህወሓት ልጆች እኔ እንደሚጥለው ዓለም ግን እኔን ቀና ብሎ የሚያይ ህወሓት የለም። አትፈጥሩም። እኔን ቀና ብሎ የሚያይ ህወሓት የለም። አትፈጥሩም። That I promise። አትፈጥሩም፣ አልፈጠራችሁም። እኔ ትግሌ ሁላ ህወሓትን ነበር። ትግሌ ሁላ እሱን ነበር። ስለዚህ አድርጌዋለሁ፣ ውጤታማ ሆነናል። አሁን የመጣው ደግሞ ዳልቻ ነበር። ስለዚህ ለሌሎቻችሁም የምነግረው ነገር ዳልቻ ለሌሎቹ መቀጣጫና መማሪያ። ሎዛ ምንም ቪዲዮ አልሰራችም። ምንም ለምን አቅማቸውን ካወቁ ዜሮ ከገቡ በኋላ እንዴ ቄሮ አሸባሪ ነው ሲባል ነበር እኮ፣ ሙሉ ስትሉ ነበር እኮ። አሁን ስትወርዱ ቄሮ ጀግና እያላችሁ መስራት ጀመራችሁ እንጂ ቄሮ አሸባሪ እያላችሁ ሙሉ ሊያ ብትል ኩዊን ሊያ ብትል፣ ሊያሾው ብትል፣ ኩዊን ሊያ ብትል፣ ሎዛ ብትል የሰሩት እንደዛ ነው። ልጆቻችንን ሲያድጉ እሱን ነው የምናስተምራቸው ብለው ነው ቃል በቃል የተናገሩት። ቃል በቃል የተናገሩት እሱን ነው። ቃል በቃል እንትና ብትል፣ አሉላ ሰለሞን ብትል፣ ፒተር ብትል፣ ቄሮ ማለት ዓለም ላይ አይሲስ ነው ብለው ያወሩት የነበረው ቃል በቃል እሱን ነበር የሚሉት። የጊዜ ጉዳይ ሆነና ዛሬ እየጨፈሩ በኦሮምኛ ኦሮሞን አክብረው መጡ። ኦሮሞን አክብረው መጡ። Oh yes፣ ጉልበት አቅም ያስከብርሃል። አቅም ያስከብርሃል። ጉልበት ያስከብርሃል። Power ሁልጊዜ ከገንዘብ ይልቅ power ን የመሰለ ትልቅ ነገር የለም። አቅም የመሰለ ትልቅ ነገር፣ አቅም ካለ እስራኤልን ማየት ትችላለህ። እችን የምታህል ሀገር 10 ሚሊዮን አይመሉም እስራኤላውያን። አቅም ግን አላቸው። አቅም ግን አላቸው እስራኤላውያን፣ ሰርተውታል። ዓለም ላይ የሚደፍራት የለም እስራኤልን። ልጠላት ትችላለህ፣ ላትወዳት ትችላለህ፣ ምን ልትል ትችላለህ። አቅም ግን አላት። ስለዚህ አሁን ብትንትናቸውን ከወጡ በኋላ ኦሮሞን ስለ ኦሮሞ ጉዳይ ያንን ሲሉ የነበሩ፣ ድፍን ሲሉ የነበሩ ትተው